ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የጉበት ጥብስ ነው። በጣም ቀላልና የሚጥም ነው። እንዴት ነው መጠብስ የሚለውን ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራው የጉበት ጥብስ የሚያስፈልገኝ ግብአት እንደምታዩት እዚህ ጋር ቀይ ሽንኩርት አለ። በመቀጠል ነጭ ሽንኩርት፣ የስጋ መጥበሻ፣ ቃሪያ፣ ጉበት፣ ቁንዶ በርበሬ፣ ሚጥሚጣ፣ ጨው፣ ኮረሪማ፣ ቅቤና ዘይት ናቸው። ስራዬን ስጀምር እንግዲህ መጀመሪያ ግብአቶችን ከመከታተፍ ነው የምጀምረው ማለት ነው። ምክንያቱም በኋላ ላይ ጉበቱ መክተፊያውን ስለሚነካው ከመንካቱ በፊት እኔ ሽንኩርቱን፣ ቃሪያውን፣ ነጭ ሽንኩርቱን አዘጋጃለሁ ማለት ነው። ከዛም የከተፍነውን ሽንኩርት እንደዚህ በሰሃን እንገለብጠዋለን። እንዲሁም ሽንኩርቱ ላይ የከተፍኩትን ቃሪያ አደርጋለሁ። ሁለቱንም በአንድ ጊዜ ስለሚጨምረው በኩል ሰዓት፣ ስለዚህ በደባልቀውም ችግር የለውም። ሌላ ቃል እንዳላነካካ እዛው ላይ አድርገዋለሁ ማለት ነው። በመቀጠል ነጭ ሽንኩርቱን አዘጋጃለሁ። ነጭ ሽንኩርቱንም እንደዚህ በሳህን አደርግና ከዛም የስጋ መጥበሻውን ከጎን አስቀምጣለሁ። ከዛ አሁን ጉበቱን እንከትፋለን። እንደምታዩት እንግዲህ ያው የኔ ከላይ ያለው የተላጠ ነው ወይም ከመሀል የተቆረጠ ነው ማለት ነው የገዛሁትኝ። እናንተ ግን ልባስ ካለው ከፈለጋችሁ ቀጥቅጣችሁ መላጥ ትችላላችሁ። አሊያም ደግሞ እንግዲህ እንዲታኘክ ይመስለኛል የሚላጠው ሀገራችን፣ በውጭ ዓለም ደግሞ ምንም ሳይላጥ የሚሰራው። እናንተ እንደፈለጋችሁ እንደሚመቻችሁ ማድረግ ትችላላችሁ። ነገር ግን ይታያችኋል እንደዚህ አይነት ስራ ስሮች ካሉት ማለት ነው በተቻለ መጠን እነሱን ተጠንቅቀን ማውጣት መቻል አለብን ማለት ነው። የእውነትም እነሱ አይታኘኩም። ከዛ እንደዚህ በጣም በትንሹ እከትፈዋለሁ። ከዛ እሳታችንን እንለኩሳለን። ሽንኩርቱን ከትፈን ስናበቃ ማለት ነው። ከዛ ትንሽ ጋል ሲልልን መጥበሻችን ዘይት እናደርጋለን። ለጉበቱ መጥበሻ የሚሆን ማለት ነው። በፍጹም በፍጹም ቅቤ አናደርግም መጀመሪያ ላይ፣ ምክንያቱም ቅቤ የእሳት መጠን በጣም ስለማይችል ማለት ነው። ስለዚህ ጥሩ ስላልሆነ በዘይት መጀመሪያ እንጠብስና ባይሆን ቅቤ ካስፈለገን ከዛ በኋላ ነው አስከትለን የምንጨምረው ማለት ነው። ቅቤ ትንሽ ጋል ሲልን ዘይቱ እንደዚህ ነጭ ሽንኩርትና የመጥበሻ ቅጠሉን ጨምረዋለሁ። ከዛም ጉበቱን አሁን እጨምረዋለሁ። ምክንያቱም በፍጹም ነጭ ሽንኩርቱ ቀለሙ እስከሚቀየር ድረስ መጠበቅ የለብንም። ቃናውን በጣም ነው የሚቀይረው ነጭ ሽንኩርት። ጉበቱን እኩል እኩል አድርገን ነው ድቅቅ አድርገን መክተፍ ያለብን። ያው ጉበት ለመክተፍ ስለማያስቸግር፣ ለቢላችን አስቸጋሪ ስለማይሆን ዝም ብለን መቀጥቀጥ የለብንም። እንደዚህ እስከነ ቅርጹ ብናየው ቆንጆ ነው አይደለም? ስለዚህ ለአይንም እንዲያምር አድርገን እንደዚህ በአራት ማዕዘኑ በስነ ስርዓቱ በትንሹ እንከትፈዋለን ማለት ነው። ልክ እንደ ዱለት በቃ ጨጓራ፣ ቀይ ስጋ እንደምንከትፈው ማለት ነው። ይታያችኋል አለ ምን በጣም ክርችው ብሎ እስከሚበስል መጠበቅ የለብንም። ከዛ አሁን እኔ እንደዚህ ጨው ጨምራለሁ። ይበቃል ብላችሁ የምታስቡትን ያክል ጨው ትጨምራላችሁ። ኮረሪማ፣ እንዲሁም ቁንዶ በርበሬ፣ ሽንኩርትና ቃሪያ እስካሁን አልጨመርኩም። ቅቤ የምጨምራለሁ። እንደው ቢበዛ አንድ ማንኪያ የሚሆን ቅቤ ነው። ተቾላለ። ብዙ ቅቤ መጨመር አይጠበቅብንም። ከላይ ለቃና ያክል። ከዛ በዚህ መልኩ ሲደርስ ማለት ነው የራሱንም ውሃ መጦ አልጨረሰም። እዚህ ጋር ያዘጋጀሁትን ቃሪያና ሽንኩርት ጨምራለሁ። ይህችን የምታክል ከላይ ለማድረግ አስተርፋለሁ። ከዛ እሳቱን አጠፋለሁ። ሽንኩርትና ቃሪያውን በፍጹም አላበስለውም። እንዲሁም እንጨምራለሁ ሚጥሚጣ። ሚጥሚጣ እሳቱ ላይ እንዳለ የማልጨምረው ለምን መሰላችሁ? የታመሰ የታመሰ ይልና እንደ በርበሬ አይነት ቃና ይኖረዋል ማለት ነው። ይሄ ምንድን ነው? ሚጥሚጣ ሚጥሚጣ fresh ነገር የሚለውን ቃና እናጠዋለን ማለት ነው። ለዛ እንደዚህ አውጥተን ብንጨምረው በቃ ይሄ ትኩስ ሚጥሚጣ የተወቀጠው ሚጥሚጣ ላለ እሱን እሱን ነው የሚላችሁ፣ ምንም አይነት እሳት ሳይነካው ማለት ነው። በዚህ መልኩ እለውሰዋለሁ። ሽንኩርቱ አልበሰለም፣ ቃሪያው አልበሰለም፣ ሚጥሚጣውን እሳት አልነካውም፣ ጉበቱ መረቁን አልጨረሰም። አያችሁት? መልኩ ራሱ በጣም ክንችር ብሎ እስከሚበስል ድረስ ምንድን ነው የሚባለው ይሄ መልኩ ቡኒ ሆኖ እስከሚሆን ድረስ አይደለም ማለት ነው የጠበስኩትኝ። በጣም ቆንጆ ለጋ ጥብስ ነው። ስለዚህ በዚህ መልኩ የጉበት ጥብሳችንን እናጠናቅቃለን ማለት ነው። ከዛ ያዘጋጀነውን ጉበት ወደ ሳህናችን ላይ እንገለብጣለን። እዚህ ጋር እንደምታዩት ሸክላ አዘጋጅቻለሁ። ከውስጡ እሳት አድርጌበታለሁ። በነገራችን ላይ እንደዚህ ሸክላ ስትገዙ ታይቷል እንዴት እንደጋለ። ቆይ እነግራችኋለሁ ላወጣና ምን ለማለት እንደፈለኩኝ። ከፈለጋችሁ እንደዚህ አንዷን የስጋ መጥበሻዋን ታደርጋላችሁ። ከዛ በኋላ እንደዚህ ቃሪያና ሽንኩርቱን ማድረግ ትችላላችሁ ከላይ። ከምላችሁ በላይ በጣም አሪፍ ነው። እንደዚህ ስትገዙ ሸክላ ማለት ነው ይታያችኋል አይደለ? የኔ ሸክላ ቀይ ነው፣ ቡኒ ነው አይደለ? አሁን አሁን ያሉ ሸክላዎች ማለት ነው አንዳንዶቹ በጣም ጥቁር ናቸው እና እንደዛ እንዲጠቁሩ ሬንጅ ይቀባሉ ማለት ነው። ያ ሬንጁ ደግሞ እሳት ከታች ስንጨምርበት ምን ያህል ለሰውነታችን ለእኛ አደገኛ ነው የሚለውን ነገር አልተጠናም። ስለዚህ ስንገዛ ሁል ጊዜ መጠንቀቅ መቻል አለብን። ከቀለማ ቀለም የጸዳ ነገር መሆን መቻል አለበት። በውጭም ሀገር የሚሸጡ ድስቶች ውስጣቸው ቀለም ይቀባል። እነኛ ቀለሞች ተጠንተዋል። ስላማሩ ብቻ ጣባው፣ ሸክላው ሁሉን መግዛት የለብንም። ሀገራችን ላይ ያሉ ሸክላዎች እንደዛ አላቸው። በተለይ እሳት የሚገቡ ነገሮች በጣም መጠንቀቅ አለብን። ድሮ እንደዚህ ቀይ ሆኖ እሳት ውስጥ ተከቶ ሲሟሽ ነው ማለት ነው፣ ፍም ውስጥ ተከቶ ነው የሚጠቁሩት ማለት ነው። አሁን ግን ስትገዟቸው ራሱ በደንብ አረጋግጦ እጃችሁ ላይ ራሱ ያጣብቃል። በተለይ ሙቀት ሲነካቸው ጣባዎቹ እንደማጣበቅ ነገር ያሉ፣ በተለይ እንደዚህ አይነት ሸክላ እሳት አስገብተን ስለምንጠቀምበት በጣም መጠንቀቅ አለብን ብዬ እላለሁ። በተረፈ እኔ ያዘጋጀሁትን የጉበት ጥብስ እቀምሳለሁ። ድምፁ ከተሰማችሁ አላቅም፣ ችችችች ይላል። በጣም super super፣ ምን ብዬ ልንገራችሁ፣ በጣም ነው የሚጥመው ከምላችሁ በላይ፣ እውነቴን ነው የምላችሁ። ደግሞም ጉበት ይታወቃል እንግዲህ የብረት እጥረት ያለበት ሰው በጣም ቢመገበው በጣም ቆንጆ ነው። እኛ ሀገር እንኳን እናቶቻችን ድሮ ድሮ ራሴን አዞረኝ፣ አቅም አነሰኝ ምናምን ስንል ቆይ ነገ በጠዋት ትኩስ ጉበት ይዤልሽ እመጣለሁ ብለው ነው የሚሉን ማለት ነው። በጣም ይታወቃል ጉበት አስፈላጊ እንደሆነ፣ ጥሩ ነገር እንደሆነ፣ እንዲሁም ደግሞ እንደዚህ እንደ ዱለት ሰርተነው ብንጠቀመው ማለት ነው። የግድ በግ እስከሚታረድ፣ የግድ ቀይ ስጋ እስከምናገኝ ወይም ጨጓራ እስከሚኖር መጠበቅ መቻል የለብንም። በዚህ መልኩ ቀለል አድርገን ሰርተን መመገብ እንችላለን። በእርግጥ እንደዚህ የኩላሊት ጥብስ ይታወቃል። እንደዚህ ድቅቅ ተደርጎ ተከትፎ ኩላሊት ይሰራል። ነገር ግን ደግሞ ኩላሊት ሁሌ የሚገኝ ነገር አይደለም። ስለዚህ ጉበትን በዚህ መልኩ ስሩና ተጠቀሙ ብዬ እላለሁ። በተረፈ እንግዲህ ለዛሬ የነበረኝ በጣም የሚጣፍጠው የጉበት ጥብስ ይህን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁት subscribe ማድረጋችሁን እንዳትረሱ። እንዲሁም የሰራሁትን ካደነቃችሁ በ like ፍቅራችሁን ግለጹ፣ አስተያየታችሁን ጻፉ። አነባለሁ፣ እወዳለሁ ማየት፣ ለእኔም ደግሞ ይጠቅመኛል ለሌሎች እንዲደርስ ማለት ነው። ከወዳችሁ ስራዬን አሁንም በድጋሚ like ብታደርጉ ብዬ እላለሁ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።